ዛሬ የምንካፈለው የእግዚአብሔር ቃል በጣም famous የሆነ፣ እንደው ምናልባት እንደው የተወሰነ ወራት በእግዚአብሔር ቤት ውስጥ የተቀመጠ ሰው እንኳን የሚያውቀው አንደኛ ሳሙኤል ምዕራፍ 9 ላይ ያለ የሳኦልን ታሪክም። ከኮረብታውም መስገጃ ወደ ከተማይቱ ወረዱ። ሳሙኤልም ለሳኦል በሰገነቱ ላይ መኝታ አዘጋጀለት፣ እርሱም ተኛ። ማልዶም ተነሳ። በነጋም ጊዜ ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ተነሳና ላሰናብትህ አለው። ሳኦልም ተነሳ፣ እርሱና ሳሙኤልም ሁለቱ ወደ ሜዳ ወጡ። እርሱም በከተማይቱ ሲወርዱ ሳሙኤል ሳኦልን ብላቴናውን ወደፊታችን እንዲያልፍ እዘዘው፣ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው። ብላቴናውን ምን አለው? አሰናብተው። ምን ይበል? ይሂድ። የሆነ ነገር ለአንተ ምነግርህ ምስጢር አለኝ፣ እምነግርህ ነገር አለኝ። ደግሞ ከሆነ ከሰፈር ሰው ከትልቅ ሰው የሰማው ሳይሆን ከሰራዊት ጌታ ከእግዚአብሔር ለአንተ የተዘጋጀ ለአንተ የታሰበ ነገር አለና እሱን እነግርሃለሁ። ይህንን ሰውዬ ግን ምን በለው? አሰናብተው። ኦ እኔ ግን እንደው በጣም የእግዚአብሔር አሰራር መቼም ለምን እንዲህ ታደርጋለህ አይባልም። እኔ ግን እንዲህ ብዬ ጠየቅኩ፣ እንዴ እግዚአብሔር ሆይ ለምንድን ነው ይሄ ሰው የሚሰናበተው? ለምን እንዴ ለምን አይሰማም? እንደው እንደ ባለ አእምሮ ሰው ታሪኩን ስንመረምር እንደው ለመሆኑ ይሄ ባሪያ ከሳኦል አይሻልም ጌታ ሆይ አልኩኝን። ለምን ነው እንዳይሰማ ለምን ሆነ? ከእኔና ከእናንተ የበለጡ የተሻሉ ሰዎች እያሉ ስለምን ጌታ ወደ እኔና ወደ እናንተ መጣ? ለምን ሌሎችን አለፈ? Why? ምክንያቱም አንድ ጊዜ ደቀ መዛሙርት እንዲህ ብለው ጌታን ጠየቁት። ምንድን ነው አንተ እንደው በምሳሌ የምታወራው? ለምን ግልጹን አትናገርም? ይህ በእናንተ ሀገር ቋንቋ እኮ ወደ ገደለው ግባ ማለት እኮ ነው። ለምንድን ነው ዳር ዳር የምትሄደው? ለምን ግልጹን አትናገርም? ለምን በምሳሌ ትናገራቸዋለህ አለ። እቺን ቃል ትርጉም ለገባው ሰው እግዚአብሔርን ያከብራል። ክብር ለጌታ ይሁን። ለናንተ አለ። አሜን። ለናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል። እሱ ነው ትልቁ ስጦታ አላቸው። ለነሱ ግን በኢሳይያስ አስቀድሞ እንደተባለው እያዩ እንዳያዩ እየሰሙ እንዳያስተውሉ ተብሎ እንደተጻፈ እንዲሁ በምሳሌ ይሆንባቸዋል። ለእናንተ ግን የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል። Wow! የእግዚአብሔር ነገር መጣ። እግዚአብሔር ወደ አንቺ ለመጣ፣ እግዚአብሔር ወደ አንተ። ለምንድን ነው የሐሳብ የልቡን ሐሳብ የሚነግርህ? Why is that? ምን እንድትሆን፣ ምን እንድታረግ? በጣም ይገርማል የእግዚአብሔር ምርጫ። በደንብ እንድናይ ነው የምፈልገው። ይሄን ሰው አሰናብተው ይሂድ፣ አንተ ግን ና በዚህ ቆይ ያለውና በጣም የሚገርመው የእግዚአብሔርን ቃል አሰማሃለሁ። በጣም የሚገርማችሁ ነገር ምዕራፍ 9 ላይ ሲጀምር እንዲሁ ዝም ብሎ የሆነ ነገር የሚመስል ቀልድ የሚመስል ነገር ነው እዛ ላይ ያለውና ቂስ የሚባለው የሳኦል አባት ምን ጠፋበት? አህያ ጠፋበት። አህያ ጠፋበትና ስማ ሳኦል አቤት አህያ ስለጠፋ ሂድና ፈልግ፣ ግን ብቻህን እንዳትሆን፣ በደንብ ስሙኝ እዚህ ጋር፣ ብቻ እንዳትሆን ከባሪያዎች አንዱን ውሰድ አለው። እንደ ቂስ ስታዩ፣ እንደ ሳኦል ስታዩ፣ ሳኦል ከባሪያዎቹ መካከል አንዱን ነው ዝም ብሎ pick ያደረገው። እሱ አይወቀው እንጂ እዚህ ባሪያ ውስጥ ግን የእግዚአብሔር ሐሳብ ነበር። አሜን። እግዚአብሔር ሐሳብ ነበር። ዝም ብሎ ነው የመረጠው። ብቻውን ከሚሆን እንዲያፈላልገው ነው። እግዚአብሔር ሐሳብ ግን ሌላ ነበር። እነኚህ ሶስት ሰዎች፣ እነኚህ ሁለት ሰዎች ሶስት ቦታ ላይ ምን እንደሚል ታውቃላችሁ? በተራራማው በኤፍሬም ሀገርና በሻሊሻ አለፉ፣ አላገኟቸውም።
በሻሊሻ ምድር አለፉ፣ በዚያም አልነበሩም። በቢንያም ምድር አለፉ፣ አላገኟቸውም። እዚህ ላይ የተጻፈው ሳኦል እና ባሪያው አህያ ሲፈልጉ ነው። ያልተጻፈ ደግሞ ሌላ ታሪክ አለ። አይገርማችሁም? እግዚአብሔር ደግሞ የሚፈልገው ሌላ ነገር አለ። ማንን ነው የሚፈልገው? ሳኦልን። እግዚአብሔር invisible በሆነ መንገድ ይፈልገዋል ሳኦልን። ሳኦል ደግሞ አህያ ይፈልጋል። በጣም ደስ የሚለው ነገር ግን ሳኦል አህያ ቢፈልግ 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 ዝም ብሎ የሄደ አይምሰላችሁ። አህዮቹ ሊገኙ የሚችሉበት ቦታ ነው የሄደው፣ ግን አላገኟቸው፣ አላገኟቸው። ወገኖቼ፣ እኔና እናንተ ለእግዚአብሔር ሳንገኝ የእኔና የእናንተ ነገር አይገኝም። አንተ ከእግዚአብሔር ፊት ጠፍተህ ያንተ የጠፋ አህያ አይገኝም በምንም መንገድ። የጠፉት አህዮችህ እንዲገኙ ከፈለክ እንዲሁ የለቅሶውን ብዛት ተውና የጾም ጸሎቱንም ብዛት አሳጥርና አንተ መጀመሪያ ለእግዚአብሔር ተገኝ። ለእግዚአብሔር ስትገኝና በሐሳቡ ስትሆን እግዚአብሔር አድራሻውን ሁሉ ያውቃል፣ ይገልጠዋል። ክብር ለጌታ ይሁን። ፈለጉ፣ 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 አላገኟቸውም። እዛ እንዲህ አለ ሳኦል፣ ስማ አንተ አለው። አቤት። እንግዲህ ፈለግን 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 አላገኘንም። እስካሁን ድረስ የአባታችን ልብ የነበረው አህዮቹ ላይ ነው። አሁን ግን ስለ አህዮቹ ማሰብ ትቶ ስለ እኔ ስለሚያስብ ና እንመለስ። እንደው ይሄ መንፈስ ይወጋ፣ ወደ ኋላ የሚመልስ መንፈስ። እንመለስ አለው። ማድረግ ያለብንን ሁሉ አድርገናል። መፈለግ ያለብን ቦታ ሁሉ ፈልገናል። ከዚህ በኋላ አባቴ እንዲጨነቅ ስለማልፈልግ ምን እንበል? እንመለስ። ይኸው ተመልከቱ። ይሄ ድንገት ከባሪያዎች መካከል pick የተደረገው ሰው የሚመልስለትን ልንገራችሁ። አዎ፣ እስኪ አልመለስም በሉ። አረ በደንብ አልመለስም። አንዴ ወጥቻለሁ፣ አልመለስም፣ በፍጹም አልመለስም። እና ምን ይሁን? በዚች ከተማ ማን አለ? የእግዚአብሔር ሰው አለ። እግዚአብሔር ዓይናችንን ያብራ። በዚህ ከተማ የእግዚአብሔር ሰው አለ። እንደ ማንም ደግሞ አይምሰልህ አለው። ይሄ እኮ ባሪያው ነው እኮ የሚሰብከው። እንደ ማንም አይምሰልህ። አንደኛ በሕዝቡ ዘንድ የተከበረ ነው። ሁለተኛ ነገር የሚናገራት ነገር በሙሉ መሬት ላይ ጠብ አትልም። ከዳን እስከ ቤርሳቤ ሰው ሁሉ የሚገዛለት የእግዚአብሔር ሰው አለ፣ ወደ እሱ እንሄዳለን አለው። ስለዚህ ምን በል? አንመለስም። ለአንተ መፍትሄ የሚሆን የእግዚአብሔር ጸጋ በዚህ ቤት አለ። እዚህ ቤት አለ። አስሩ ቦታ ስለ ሮጥክ አይደለም። ቁጭ በል። እንደው ቤታችሁ መደርደሪያ ውስጥ መጽሐፍ ካለ አንዳንዴ ገዝታችሁ ቁጭ ታደርጉታላችሁ፣ ገዝታችሁ ቁጭ ታደርጉታላችሁ፣ ቁጭ። አንድ ቀን ግን መደርደሪያ ላይ ያለ መጽሐፍ ተነስቶ መነበቡ አይቀርም። እዛ ቁጭ በል። እግዚአብሔር ያስቀመጠ ቦታ ላይ እግዚአብሔር ሰው አለው። ያንተን እምባ በማን እንደሚያብስ አንተ አይደለም የምትመርጠው። እግዚአብሔር በማን እንደሚጎበኝሽ አንቺ አይደለሽ የምትመርጪው። እግዚአብሔር ያስብልናል። አሜን። እግዚአብሔር ያስብልናል። ክብር ለጌታ ይሁን። አንመለስም አለው። ይሁት ይሄ ሰው ዝም ብላችሁት እግዚአብሔር የሚገርም ነገር ከፊቱ አዘጋጅቶለታል። የሚገርም፣ እሱ አልገባው፣ አያውቅም። ምን እንበል አለ? እንመለስ። ከእግዚአብሔር ሐሳብ፣ ከእግዚአብሔር እቅድ፣ እግዚአብሔር ለሳኦል ካዘጋጀው ነገር እንዲመለስ የሚፈልግ መንፈስ ነበር። ይሄም ባሪያ ተጠቀመና እግዚአብሔር ነው አለ።
ይሄ የመጀመሪያው መሰናክል። ሁለተኛው መሰናክል ላይ ደግሞ ሳኦል ምን አለ? እሺ፣ እግዚአብሔር ሰውን ለመቅረብ ለማየት የሆነ እኮ ፈራንካ ነገር ያስፈልጋል አለ። በምን ነው እጁን የምንጨብጠው? ምን ብለን ነው ፊቱን? ለሱ እኮ ስጦታ የለንም፣ የሚሰጥ ነገር የለንም አለ። አይ ሰይጣን very subtle በሆነ መንገድ ነው የሚሰራው። የሳኦልን ማንነት እግዚአብሔር በደንብ ያውቃል። ለዚህ ነው ወደ ኋላ እንዳይመለስ ከባሪያዎቹ መካከል ይህንን ሰው አዘጋጀ። እንዴ አትቸገር አለው። አትቸገር፣ እኔ እያለሁ አለው። እንዴት? ለነቢዩ የሚያስፈልገው አንድ ሰቅል ነው ምናምን እኔ ኪሴ ውስጥ አለ። ገብቷችኋል? ይሄ እኮ ባሪያ ነው። የሆነ ከብት ጠባቂ ነው። ግን የእግዚአብሔር ሐሳብ የእግዚአብሔር እቅድ እንዲፈጸም እግዚአብሔር የሚጠቀምበት ሰው፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። በጣም ተገረመ። ወገኖቼ፣ never በጌታ ፊት ነው የምነግራችሁ፣ እንደ አባት በቤተ ክርስቲያን ውስጥ እንደ ታዘበ እንደኖረ ሰው ማንንም አትናቁ። ማንንም። እግዚአብሔር በማን ውስጥ ምን እንዳስቀመጠ አታውቁ። በፍጹም አታውቁ። ከሆነ እኛ በሳልነውና ባወጣነው ሰው እግዚአብሔር የሚጎበኘን ይመስለናል። እንደሱ አይደለም፣ እንደሱ አይደለም። ወዳጄ፣ እግዚአብሔር እዚህ የታመመ ሰው ቢፈውስ እዚህ ላይ ወጥቶ መገለጡን ስለተናገረ ሰው ብሎ ነው ብለህ ታስብ ከሆነ ከእግዚአብሔር ሐሳብ ጋር ትለያያለህ። እግዚአብሔር ለምን እዚህ ቤተ ክርስቲያን ውስጥ እንዲህ አይነት ክብር እንደሚያሳይ እግዚአብሔር ነው የሚያውቀው። አሜን። እግዚአብሔር ነው የሚያውቀው። አንዳንዴ እንደ መሪ እኛ አናውቃቸውም፣ ሰዎችን አንረዳም። ይህኔ እኮ ስላንተ ያለቅሳል፣ አንዳንዱ ያምጣል፣ አንተ ግን አታውቅም። እንዲያውም አንዳንዴ ሲፈርድብን ምንድን ነው ተኮሳትሮ የሚሄደው እንላለን። እሱ እኮ ይሄኔ እየራራልህ እየማለደልህ ይሆናል። አታውቅም። እግዚአብሔር በማን ያንተን ነገር ተሸክሞ እንደሚወስድ አታውቅም። እግዚአብሔር ካየልህ ነገር ጋር እንዴት እንደምትገናኝ አታውቅም። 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 እኔ በሕይወት ያየሁትን ነው የምነግራችሁ። አታውቁም። እግዚአብሔር በማን እንደሚባርክህ አታውቅም። በፍጹም አታውቅም። ተውት ለእግዚአብሔር። ይህ ወይንም ያ የትኛው እንደሚበቅል አታውቅምና ዝም ብለህ ዝራ። አሜን። አዎ፣ ቀልድ እንደው ቀላል ይመስላል ይሄ ነገር። ምን እንደሚበቅል አታውቅም። የትኛው እንደሚበቅል አታውቅም። ዝም ብለህ አንተ ዝራ። ምን ማለቱ ነው? አምላክ ታማኝ ነው። አሜን። አምላክ ምንድን ነው? ታማኝ ነው ማለቱ ነው። ዝም ብለህ ዝራ፣ አትነጫነጭ፣ አትነፍረቅ። ስንት የሚጸለይበት ጸሎት እያለ ዝም ብለህ ስለሆነ ነገር ብቻ እንደሱ አትበል። እግዚአብሔር ስላንተ ግድ ይለዋል። እኔም ማመልከው አምላክ እንደዚህ አይነት። አንዳንድ ጊዜ I cry፣ አለቅሳለሁ መጽሐፍ ቅዱስ ሳነብ። እውነት ጌታ ፊት ነው የምነግራችሁ። አንድ ጊዜ በጣም ገረመኝ። ለእናንተ አሁን ብዙ ትርጉም ይሰጣችሁ እንደሆነ አላውቅም። እንዲህ የሚል ቃል አነበብኩ። እሱ ስለ እናንተ ያስባል። ዋ! እሱ ስለ እናንተ፣ በዚህ universe ውስጥ እኮ በ mathematical ratio ብታወጣ እኮ ምንም ነጥብ ተራራ ያክል ነው የሚሆነው። ምንም ነን። አይገርምም? ግን ሌትና ቀን እግዚአብሔር ስላንተ ያስባል። ምንም ነህ፣ እግዚአብሔር ስላንተ ግድ ይለዋል። ዝም ብለህ ግን ዝራ። አሜን። ጎሽ ቢሉ ባይሉ፣ እስቲ ለወንድማችን አጨብጭቡ ብትባል ባትባል፣ እንደው እሱስ እግዚአብሔር የሰጠን ወንድማችን ነው ብትባል ባትባል፣ ዝም ብለህ በጽድቅ ዝራ። ክብር ለጌታ ይሁን። እግዚአብሔር ያከብርሃል። በማ እንደሆነ አታውቅም። ይሄ ባሪያ የሚገርም ነው። በቃ አንመለስም አለ። እኔ ጋ አለ አለ። አይደንቃችሁም? ለነቢዩ የተያዘውን ገንዘብ ሲሰጡ አታዩ፣ ነቢዩም ሲቀበል አታዩ። እግዚአብሔር ወዳየላቸው ነገር እንዲደርሱ ተስፋ እንዳይቆርጡ በመሃል እዚህ ሰው ኪስ ውስጥ ያስቀመጠው ነገር ነው። የለም ሲሰጠው አታዩም፣ እንካ ሲሉት አታዩም። ግን ተስፋ እንዳትቆርጪ፣ ተስፋ እንዳትቆርጥ እግዚአብሔር በቅዱሳን ኪስ ውስጥ የሚያስቀምጠው ነገር አለ። ክብር ለእግዚአብሔር ይሁን። አንተን ወደፊት የሚወስድ፣ ወደ ተስፋ ወደ ተያየልህ ነገር የሚገፈትር በማታውቀው መንገድ እግዚአብሔር በሕዝቡ ዘንድ ጸጋን አስቀምጧል። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ለአንዱ ይሄ ለሌላው ያ ነገር አለው፣ በማህበር ስትሰበሰቡ የተለያየ ጸጋ ስጦታ አለው ብሎ እግዚአብሔር ቃል የሚመሰክረው ለዚህ ነው። ክብር ለእግዚአብሔር ይሁን። መቼም የሳኦል ነገር አስገራሚ ነው። የሳኦል ነገር እጅግ አስገራሚ ነው። ይሄንን ደግሞ አልፎ ሲሄድ የደረሱበትን ነገር ደግሞ ላሳያችሁ። እንዲህ ይላል፣ ወደ አንድ ከተማ ሄዱ። በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃ ሊቀዱ ሊወጡ አገኙና ባለ ራእዩ በዚህ አለ ወይ አሏቸው። ሲያስቧቸው ምናልባት ለእናንተ በጣም ይቀርባል ለግንዛቤ። እነኚህ ልጃገረዶች ምናልባት 14፣ 13፣ 12፣ 15 ዓመት የሆናቸው፣ የሆነ ጡታቸው ትንሽ ያጎጠጎጠ፣ እንደ ሻማ ቀሚስ ያደረጉ፣ ምናልባት ባዶ እግራቸውን የሚሄዱ ልጃገረዶች ናቸው። ውሃ ሊቀዱ ነው የሚሄዱት። የባለ ራእዩ ቤት የት ነው? ባለ ራእዩ እዚህ አለ ወይ ብለው ማንን ነው የሚጠይቀው? ሳኦል ውሃ ቀጂዎችን ልጆችን። የሚገርም ሰው እኮ ነው። ውሃ ለመቅዳት የሚወጡ የ12 እና የ13 ዓመት ልጆች ባለ ራእዩ ማን እንደሆነ፣ አጀንዳው ምን እንደሆነ፣ ውሎ እንደሆነ ያውቃሉ። እሱ ግን አያውቅም። አይወቅ እንጂ እግዚአብሔር ለንግስና አስቦታል። እስቲ በሉ አሜን። አይገርምም? አያውቅም ስለ ሳሙኤል። እስራኤል ሁሉ ያውቃል ስለ ሳሙኤል፣ ሳኦል ግን አያውቅም። ማን እንደሆነ አያውቅም። ይህንን ሰው ነው የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ለንግስና የሚመርጠው። አይገርማችሁም? እግዚአብሔር ምርጫ እጅግ ነው የሚያስደንቀው። ከዚህ በኋላ ምን ይሏቸዋል? አዎን እነሆ በፊታችሁ ነው አለ። ክብር ለጌታ ይሁን። እኔ አንድ ነገር ልንገራችሁ፣ የሚመራችሁ በፊታችሁ ነው። ይህንን ነው የጌታ መንፈስ ንገራቸው አለኝ። ጥያቄህን የሚመልስ ጌታ በፊት ለፊትህ ነው። የሚያነሳ ጌታ በፊት ለፊትህ ነው። የሚያከብርህ ጌታ በፊት ለፊትህ ነው። ማንም ያልተረዳህን የሚረዳ ጌታ ዛሬ በመካከላችን አለ። የሚያምን ሰው ለጌታ እስቲ በጭብጨባ በእልልታ ለእግዚአብሔር ክብር እንሰጣለን። ክብር ለእግዚአብሔር ይሁን። እግዚአብሔር በፊታችሁ ነው። እግዚአብሔር በፊታችሁ ነው። በዚች ቤተ ክርስቲያን ጥያቄህን ሊመልስ እግዚአብሔር በመካከል አለ። ክብር ለጌታ ይሁን። እዚህ ይኖራሉ። አዎ፣ ሩቅ አይምሰልህ። ከምኞትህ ከፍላጎትህ ሩቅ አይምሰልህ። የእግዚአብሔር መንፈስ ሳሙኤል በፊትህ ነው። ክብር ለጌታ ይሁን። ኃይል ነው የሚሰማኝ እዚህ ቃል ላይ፣ በፊትህ ነው። እግዚአብሔር ነገር የሚገለብጥለት ሰው አለ። እግዚአብሔር የሚያስበው ሰው አለ። ራቀብኝ ለምትለው እግዚአብሔር ቅርብ ነኝ የሚለው ሰው ዛሬ በዚህ ጉባኤ አለ። ክብር ለእግዚአብሔር ይሁን። በፊትህ ነው። ሩቅ አይደለም፣ በፊትህ ነው። ያላየህ ይመስልሃል፣ ያልሰማህ ይመስልሃል፣ ያልተረዳህ ይመስልሃል። ነገር ግን ጌታዬ በፊትህ ነው። አረ ኢየሱስ ጌታ ነው፣ በፊትህ ነው አለው። እግዚአብሔር ስም ብሩክ ይሁን። እንዲያውም ዛሬ በዚህ ከተማ ይመጣል አላቸው። ዋው! ነገ አላለ፣ ከነገ ወዲያ አላሉት። ዛሬ አጀንዳው ይሄ ነው። ይልቅ እዚህ ከምትቆዩ ሳትዘገዩ ፍጠኑና ሂዱና ተገናኙት አሉ። Wow! እንደው እግዚአብሔር ከባረከን በምን ይባርከን መሰላችሁ? እንዲህ መጽሐፍ ቅዱስ ስታነቡ ረገጥ አድርጋችሁ አንብቡ፣ ዝግ ብላችሁ። የሆነ ሽምድድ የምታደርጉት ነገር ሳይሆን እንደው just word for ቀስ ብላችሁ ብታነቡ ትገረማላችሁ። ይሄ ከሆነ በኋላ ሳሙኤልን ሊገናኝ ሲወጡ እግዚአብሔር አዋቂ አይደል? ቀደመና ለሳሙኤል ስለ ሳኦል ነገረው። ምንድን ነው እግዚአብሔር ያንቺን ነገር የማያውቀው? የሆነ የአንዳንዱ ሰው problem የሆነ abstract የሚሆን ይመስላችኋል እግዚአብሔር ፊት? መጽሐፍ ቅዱስ ሲናገር አንድም እንኳን አይታጣው። እግዚአብሔር ያንተን ነገር ያውቃል። እግዚአብሔር ያንቺን ነገር ያውቃል። በጣም ነው የሚገርመው። እንዲህ ይላል፣ ይኸውላችሁ፣ ገናም ሳኦል ሳይመጣ፣ ገና ሳኦል ሳይመጣ፣ ወደ ሳሙኤል ሳይደርስ ሳይቀርብ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ነገ በዚች ሰዓት ከቢንያም አገር አንድ ሰው እሰድልሃለሁ። ግን ቅድም ስንጀምር ምን አልን? ሳኦልን የላከው ማን ነው ብለን ነበር። ማን ነበር ሳኦልን የላከው? አባቱ። ምን ፈልግ ብሎ? አይገርማችሁም? በአባቱ ጋር አህያን እንዲጠፋ አድርጎ ሂድ ውጣ ብሎ የላከው ራሱ እግዚአብሔር ነው። እሰድልሃለሁ። እንዴ ቂስ አይደል እንዴ የላከው? አይደለም። ቢገባውም ባይገባውም እኔ ነኝ የላኩት። እኔ ለዚህ ነው አጠገብህ ያለውን ሰው ያስቀመጠ የሰራዊት ጌታ እግዚአብሔር ነው። ሁል ጊዜ during the time of fellowship በፍጹም ሰላም ሳትባባሉ አትውጡ። ቢያንስ አጠገብህ ያለውን ሰው በቃ ጌታ ዛሬ ጎኔ አድርጎሃል፣ እኔ እናንተ እኮ አይገባንም እንጂ ለጠለቀና ሩቅ ለሆነ ነገር ሊሆን ይችላል ብላችሁ እቅፍ ተደራርጋችሁ ሰላም ተባባሉ። አሜን። እሰድልሃለሁ። ምን እንዳሰበ፣ ምን እንደፈለገ፣ ለሳውል ምን እንደሚነግረው አንድ በአንድ እግዚአብሔር ነገረው። ትንሽ ስለ አገልጋዮች የሆነ ክንፍ ቢጤ እንዳትፈልጉብን፣ ገብቷችሁ እንደ መልአክ እንዳታረጉን ስለምፈልግ። ለሳሙኤል የገለጠለት እግዚአብሔር ነው። አሜን። እዚህ ያሉትን አገልጋዮቻቸውን የሚባርክ እግዚአብሔር ነው። ቀንበርን ቢሰብር፣ የተለያየ መገለጥ ቢመጣ፣ የተለያየ መልእክት ቢመጣ፣ እግዚአብሔር የውስጥ ለቅሶህን ለቅሶሽን ስላየ ነው። It has nothing to do with the minister. ምንም ግንኙነት የለውም። እግዚአብሔር ፊት ነው የምነግራችሁ። ምንም ምንም ግንኙነት የለውም። እግዚአብሔር ሲፈልግ ማንንም ነቢይ አድርጎ ያስነሳል። ማንንም ችግር የለበትም እሱ። ወዳጄ ቢመችህ ባይመችህ እግዚአብሔር ቤት ይሻላል። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ። ቢሆን ባይሆን ይሄ ይሻላል። ክብር ለጌታ ይሆን። በአይሁድ ታሪክ ውስጥ እንዲህ የሚል ነገር አለ። ኖህን እንትኑ ሲበዛ፣ ማዕበሉ ምኑ ምኑ ሲበዛ መጡና ልጆች፣ ኧረ እባክህ እንደው ይህንን መስኮት ክፈትና፣ አይ እኔ አንደኛ ነገር እኔ አይደለሁም የዘጋሁት፣ ራሱ ነው የዘጋው አለ። ልክፈት ብልም መክፈት አልችልም። ነገር ግን ከውጪ ውስጥ ይሻላልና ዝም ብላችሁ ቁጭ በሉ አለ። አሜን። ከውጭው ማዕበል ይልቅ የውስጡ ይሻላል። ክብር ለእግዚአብሔር ይሁን። አናቀውም እንጂ አንዳንድ ጊዜ ወጉን ብለን የምንላቸው፣ አስጨነቁን ብለን የምንላቸው እግዚአብሔር የማይመቸውን ነገራችንን አውጥቶ ለክብር የሚጠቀምባቸው ወንድሞች ናቸውና ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ የሚገርም ነገር እግዚአብሔር ነገረው ለሳኦል። ሳኦል የባለ ራእዩ ቤት እንደሆነ እባክህ ንገረኝ አለው። ሳሙኤልም ሳኦልን ባለ ራእዩ እኔ ነኝ፣ ባለ ራእዩ እኔ ነኝ። በጣም በሚገርም ሁኔታ ይህችን እኔ ነኝን ጌታ የተናገረባት ነገር ትገርማለች። ከባድ አባባል። አንድ ጊዜ ይሁዳን ይዘው ዋጋቸውን ተምነው ጌታን ፍለጋ አውጥተው አውርደው አውጥተው አውርደው አውጥተው አውርደው መጡና ፊት ለፊት ተገናኙ። እና ጌታ እንዲህ አላቸው፣ ማንን ትፈልጋላችሁ? ማንን ነው የምትፈልጉት? እንዲህ አሉ፣ የናዝሬቱ ኢየሱስን። ኦ እኔ ነኝ፣ እኔ ነኝ። አስቦ አውጥቶ አውርዶ ችቦ የመጣ እያንዳንዱ በእኔ ነኝ ብቻ ወደ ኋላ ወደቀ። እግዚአብሔር አስጨናቂዎቻችን ላይ እኔ ነኝ ይበል። ሌላ ምንም አያስፈልግም። እኔ ነኝ የእሱ ጌታ፣ እኔ ነኝ። የምጠብቀው እኔ ነኝ። ይሄ ቀላል ነገር አይደለም። ምንም እኮ ሌላ ነገር አላለም። እኔ ነኝ። ወደቁ። ያው ሰው ሰው አይደለ፣ ብድግ አሉ ይላል እኮ። አመዳቸውን ጠራርገው ደግሞ ተነስተው ቆሙ። ሰው እንደዛ ነው። ኢየሱስ ግን እኔ ነኝ ሲል ውስጡ ኃይል አለው። አሜን። እውነት ሲጨንቃችሁ ግድ የላችሁም፣ እየሄዳችሁም እንዲህ በሉት፣ ጌታ ሆይ በሚያስጨንቀኝ ላይ እባክህ እኔ ነኝ በልልኝ። አሜን። በቃ እኔ ነኝ በል። ያለፍኩበት ያለሁትን ነገር አልቻልኩም፣ ቃል አውጣ፣ እኔ ነኝ በለው። በሱ ፊት ሊቆም የሚችል ምንም ነገር የለም። እኔ ነኝ። እሱ ቃል ነው ዛሬ ላይ ያቆመን። አትሰማውም አትሰሚውም እንጂ ስለ አንተ ሲነገር ሲዶለት ምን ሲል አንተ አትሰማም። እሱ ግን በየደረስክበት እኔ ነኝ እያለ ነው እዚህ ያደረሰን። ክብር ለጌታ ይሁን። እኔ ነኝ። ሳሙኤል ነገረው፣ እኔ ነኝ፣ አይዞ እግዚአብሔር ላንተ ያለውን ነገር እነግርሃለሁ። እንኳን በውኑ በህልሙ የማይገምተውን ነገር ነገረው። የእስራኤል ናፍቆት ለማን ነው? ይሄን ገና ሲጀምር ሰውየው መንቀጥቀጥ ጀመረ ውስጡ። እግዚአብሔር በሕዝቡ ላይ አለቃ ትሆን ዘንድ ሾሞሃል። አንተ አታውቅም፣ እግዚአብሔር ግን ስለ አንተ ሐሳብ ነበረው። አንተ አይገባህም፣ እግዚአብሔር ግን ያቀደው ነገር ነበር። ምንም እንኳን እስራኤል እግዚአብሔርን ንቆ ንጉሥ አንግስልን ቢልም እግዚአብሔር በዛ ቢቆጣ፣ ነገር ግን እንደ ሕዝቡ ምርጫ የሆነ በሕዝቡ ፊት ልትሄድ የምትችል ውብ ረጅም ሰው ስፈልግ አንተን ያገኘው አንተን አለቃ አለው። ክብር ለጌታ ይሁን። አንተን ነው የሚሾምህ አለው። ይሄ ነው አለው። በጣም የሚገርማችሁ ነገር እኔ አለ ከእስራኤል ነገዶች ከሚያንሱ ወገን የሆንኩ ቢንያማዊ አይደለሁምን? ወገኔስ ከቢንያም ነገድ ወገኖች ሁሉ የሚያንስ አይደለምን? እንግዲህስ እንዲህ ያለውን ነገር ለምን ነገርከኝ? ወገኖች፣ አንዳንድ ጊዜ እግዚአብሔር የዛሬን እያየ የሚናገር ይመስለናል። ጭምልቅልቅልቅልቅ ባለ ሕይወት ውስጥ ያለነውን ሰዎች አይደለም በእግዚአብሔር በሰው አእምሮ ውስጥና ዓይን ውስጥ የማንገባውን ሰዎች እግዚአብሔር እንዲህ ይልሃል ስንባል ጉባኤ ሁሉ አፉን ይዞ ሲስቅ፣ እናቶች ነጠላቸውን እያደረጉ ከትከት ሲሉ፣ እግዚአብሔር ግን ራሱን ተማምኖ ለዛሬ አበቃን። ክብር ለጌታ ይሁን። እግዚአብሔር ሲናገር ራሱን ተማምኖ ነው የሚናገረው። ለምን ነገርከኝ እንዲህ አይነት ነገር? ለምን አሰማኸኝ? እኮ የቢንያም ነገድ ነኝ፣ ከሁሉ የማንስ ነኝ አለ። Wow! ለእግዚአብሔር ክብሩ እንደኔ አይነቱን ሰው ሰው ማድረግ እኮ ነው። ክብር ለጌታ ይሁን። እግዚአብሔር ክብሩ እንደሱ ነው። የሆነ ጨዋ የሚፈልግ አይምሰልህ። የሆነ የንግግር ችሎታ አለው፣ የሆነ ነገር የሚችል ሰው ከሰው መካከል የሚፈልግ አይምሰልህ። እግዚአብሔር ቅን ልብ እንጂ የተማረ አእምሮ አይደለም የሚፈልገው። የምትዋረድለት ከሆነ፣ ዝቅ የምትል ከሆነ፣ እግዚአብሔር እያከበረ በሄደ ቁጥር ዛሬም እሱ ላይ የምትደገፍ ከሆነ እመነኝ you'll be somebody ነገ። ክብር ለጌታ ይሁን። እግዚአብሔር የሚያደርገው እንዲህ ነው። ምንድን ነው ያለው? እኔ ከሁሉም ማንስ ነኝ አለ። አዎ አዎ፣ ባይገርምህ የሚሆነውን ነገር ልንገርህ። ሳሙኤልም ሳኦልና ብላቴናውን ወስዶ ወደ አንድ አዳራሽ አገባቸው፣ በመረፈቂያም ራፍ አስቀመጣቸው። የተጠሩትም 30 ሰዎች ያህል ነበሩ። ሳሙኤልም ወጥ ቤቱን፣ እንደው በጌታችን በደንብ ስሙ። እቺ የገባው ሰው ከሰው ጋር አይታገልም። ይሄ የገባው ሰው ተቀብቻለሁ እያለ ሰውን አያጨናንቅም። ይሄ የገባው ሰው አርፎ ይቀመጣል። ምንድን ነው የሚለው? በአንተ ዘንድ አኑሮ ብዬ የሰጠውን ዕድል ፈንታ አምጣ አለው። ወጥ ቤቱም ጭኑንና በእርሱ የነበረውን አምጥቶ በሳኦል ፊት አኖረው። ሳሙኤልን ሕዝቡን ከጠራው ጀምሮ እስከ ተወሰነው ጊዜ ድረስ ላንተ ተጠብቋልና እነሆ የተቀመጠልህን በፊት አኑረው ብላው አለው። ክብር ለጌታ ይሁን። ላንተ ምን ብሎልሃል? ተጠብቆልሃል። ከወገን ጋር አትታገል፣ አትታገል። እግዚአብሔር በስም ያስቀምጣል። አንተ እንኳን በስምህ ገንዘብ ታስቀምጣለህ እንዴ ባንክ? እግዚአብሔር በስምህ በረከትን ያስቀምጣል። ክብር ለጌታ ይሁን። የተሰወረ በረከት ያገኛችኋል። ክብር ለጌታ ይሁን። እግዚአብሔር የሰወረው ባለቤቱ መጥቷል፣ አምጣ አለው። ውሰድና አስቀምጥ ብዬ ነግሬህ ነበር። ጓዳ ያስቀመጥከውን ጭን አምጣው፣ ባለቤቱ ዛሬ መጥቷል አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ላንቺ ያስቀመጠውን ነገር ማንም አያገኝም።